እንዴት ናችሁ? አይኒ ነኝ ከ Inspire ሀበሻ። ዛሬ የአንድ አድማጭን ጥያቄ ነው መመለስ የምፈልገው። ጥያቄው መጀመሪያ አነብላችኋለሁ። ድብቁ ህሊና ውስጥ ተደብቆ ያለውን መጥፎ ነገር እንዴት ጠራርገን ማጥፋት እንችላለን? እኛ ውስጥ ያለውን እውነታ እና ታሪክ እንዴት ራሳችንን ልንዋሸውና ልናጠፋ እንችላለን? ጥሩ የምንፈልገው self esteem ወይም በራስ መተማመን መፍጠርስ እንችላለን ወይ ይላል። በጣም በጣም ቆንጆ ጥያቄ ነው። ይሄን ጥያቄ የጠየቀችው ስለ ህሊና ማለትም ስለ ድብቁ ህሊና ያወራሁበት ሁኔታ ነበር ከዚህ በፊት ሌላ ቪዲዮ ሰርቼ ማለት ነው። እና ስለ subconscious mind ወይም በአማርኛ ድብቁ ህሊና ወይም ስውር ህሊና የሚባለው እና conscious mind ንቃተ ህሊና የምንለው ልዩነታቸው ምንድን ነው? ድብቁ ህሊና ለምንድን ነው በእኛ ላይ ብዙ ኃይል ያለው በሚል ሁኔታ ያወራሁት ነገር ነበር። እና ይህ ጥያቄ ከመመለሴ በፊት ለአድማጮች ግልጽ እንዲሆን ህሊናችን በሁለት ይከፈላል። አንደኛው ንቃተ ህሊና ይባላል፣ ሁለተኛው ድብቁ ህሊና ይባላል ማለት ነው። ንቃተ ህሊና የሚባለው ይሄ የምናስብበት conscious ሆነን የምናደርገው ነገር፣ ነቅተን የምናደርገው ነገር በአጠቃላይ ማለት ነው። ከሀሳብ ጋር የተያያዘ ነው። አስበን አስተውለን analyze አድርገን የምናደርገው ነገር ማለት ነው። ድብቁ ህሊና ማለት ደግሞ emotional mind ይባላል ሌላ ስሙ፣ ወይም የስሜት አይምሮ እንደማለት ነው። ስሜቶቻችንን የሚቆጣጠርልን፣ በምንተነፍስ ሰዓት ትንፋሻችንን የሚቆጣጠርልን፣ ስንደነግጥ ስንፈራ ያንን ፍርሃታችንን ማስወገድ እንድንችል የሚያስፈልገንን የሆርሞን አይነት በሰውነታችን እንዲረጭ የሚያደርግ፣ ከዛ በተጨማሪ ደግሞ በእንቅልፍ በምንተኛ ሰዓት ህልም የሚያሳየን፣ ትንፋሻችንን የሚቆጣጠርልን፣ እንዳንሞት የሚጠብቀን፣ በአጠቃላይ ይህን ሁሉ የሚያደርገው ድብቁ ህሊና ነው ማለት ነው። ድብቁ ህሊናም ንቃተ ህሊናም ለእኛ ያስፈልጉናል። ሁለቱም ደግሞ በተፈጥሮ የተሰጡን ጸጋዎቻችን ናቸው። እና ድብቁ ህሊና ከንቃተ ህሊና ጋር ሲወዳደር ማለት ነው፣ ድብቁ ህሊና በእኛ ላይ 800% የበለጠ ኃይል አለው በእኛ ላይ ከንቃተ ህሊና በላይ ማለት ነው። እና በህይወታችን ስኬታማ እንድንሆን ወይ እንዳንሆን፣ ነገሮችን በምንፈልገው መልኩ ማድረግ እንድንችል ወይ እንዳንችል፣ ትዳር ስንይዝ የምንመርጠው የትዳር ጓደኛችን፣ በአጠቃላይ ትምህርት ቤትም ሲባል ማለት ነው የምንመርጠው የትምህርት አይነት፣ ቤት ስንገዛ የምንገዛው የቤት አይነት፣ የምንነዳው የመኪና አይነት፣ ድሃ ሆነን እንኑር፣ ሀብታም ሆነን እንኑር፣ ስኬታማ ሆነን እንኑር ወይም እንደ ነገሩ እንኑር፣ ብቻ በአጠቃላይ ህይወታችንን ቁልፍ ይዞ ያለው ማነው? ስውር ህሊና ነው። እና ስውር ህሊናችንን እንግዲህ በእኛ ላይ ከ800% በላይ power ካለው ከንቃተ ህሊና ጋር ሲወዳደር ማለት ነው ልናውቀውና ልንረዳው ይገባናል ብዬ አምናለሁ። ብዙ ተጽፏል፣ ብዙ research ተደርጓል፣ ብዙ ተነግሮለታል። ግን ብዙ ወደ ሰው ገብቶ ግንዛቤ አለ ብዬ አላስብም። በተለይ በአማርኛ ብዙም ይሄ ነገር ሲነገር አልሰማሁትም እና በጣም እጅግ የምወደው ርዕስ ነው። በጣም ከሰዎች ጋርም ሳወራ በቃ በዛ ጉዳይ ነው ውይይቴ ቢሆን ደስ የሚለኝ። ምክንያቱም በቃ የህይወታችንን ቁልፍ ስለያዘ ማለት ነው። Really ይዞታል። በምን መልኩ ነው የያዘ ቢባል ባጭሩ ማለት ነው። ለምን መሰላችሁ? ስለ ህሊና እውነት ለመናገር በዚህ 10 እና 15 20 ደቂቃ ውስጥ ተወርቶ ማለቅ አይችልም። እና ግን ያው እናንተ የበለጠ research ማድረግ እንድትችሉ ወይም ይህን ቪዲዮ ደጋግማችሁ እንድታዩ ወይም ሌሎች ቪዲዮዎች በዚህ ተመሳሳይ ሁኔታ ስሰራ እንድታዩ እንዲጠቅማችሁ ያህል ነው እንጂ የምገልጽላችሁ ሙሉ በሙሉ ብትን አድርጌ ሙሉ ነገር እያስረዳው አይደለም። ማስረዳትም ስለማይቻል በጣም ጥልቅ ስለሆነ ማለት ነው። ግን ድብቁ ህሊና፣ ስለ ድብቁ ህሊና ስንል ባጭሩ ምንድን ነው መሰላችሁ? ድብቁ ህሊና በህሊናችን ውስጥ በዛ በ subconscious mind ውስጥ ወይም በስውር ህሊና ውስጥ ምን ይዟል መሰላችሁ? የኛን ልምዶች ይዟል። የኛን ልምዶች ይዟል። እና ያ ልምዶች ስማቸው፣ ሳይንሳዊ ስማቸው paradigm፣ ስሙ paradigm ይባላል። ግን ቀላል ስሙ habit በእንግሊዝኛ ወይም በአማርኛ ልምዶች የምንላቸው ማለት ናቸው። እነኚህ ልምዶች ዝም ብለው ተራ ነገር ይመስላሉ እንጂ ቁልፉን ይዘዋል የህይወታችንን ማለት ነው። እና ምንድን ነው የሚባለው፣ በጣም ሱስ ያለው ሰው ወይም ልምድ ያለው ሰው፣ by the way ሱስ ስንል ብዙ ጊዜ ሱስ የተያያዘው ከመጥፎ ነገር ጋር ነው ማለት ያው ቃሉ ራሱ ማለት ነው። ግን የልምዶቻችን ተገዢዎች ከሆንን እኛ በሌላ ቋንቋ ምንድነን ማለት ነው? የሱሶቻችን ተገዢ ነን። እና እነኛ ሱሶች ጥሩም ሊሆኑ ይችላሉ፣ መጥፎም ሊሆኑ ይችላሉ። መጥፎ ሱሶች ካሉን የመጥፎ ነገር ተገዢ ነን። ጥሩ ሱሶች ካሉን ደግሞ በህይወታችን ጥሩ ደረጃ እየደረስን ነው፣ ወደምንፈልገው እየሄድን ነው ማለት ነው። ምክንያቱም እነኛ ያመጣናቸው ጥሩ ልምዶች እኛን እያገዙን ስለሆነ ማለት ነው። ከዚያ በተጨማሪ ልምዶቻችን እኛ ውስጥ የተተከሉት የተሰሩት ዛሬ አይደለም።
ከተወለድን ጀምሮ in fact እንደውም ምን ይባላል፣ ገና እናት ማህፀን ውስጥ እያለ ነው ልጅ ፕሮግራም እየተደረገ የሚመጣው። የእናቱን ድምፅ መስማት ይጀምራል፣ መለየት ይጀምራል እዛ ውስጥ እያለ ገና ማለት ነው ልጅ። እና ብዙ ጊዜ ሲራገጡ፣ ማህፀን ውስጥ እያሉ ልጆች ሲራገጡ፣ ሲዘሉ ምናምን የሆነ ከሆነ ወራት በኋላ ሰምታችሁ ሊሆን ይችላል እና react ማድረግ ይጀምራሉ ለሚሰሙት sound ከውጭ ምናምን ማለት ነው። እና programming ኡ የሚጀምረው በጣም early ነው ለማለት ፈልጌ ነው። እና habit ኦቻችንም እንደዛ ፕሮግራም ተደርገዋል። በሌላ ቪዲዮ ላይ በመጠኑ ቢሆን እንዴት ነው programming ኣችን መቀየር የምንችለው ምናምን ብዬ ያወራሁት ነገር ነበረ። ግን ይሄም ጥያቄ ተመሳሳይ ስለሆነ የእህቴ ጥያቄ በዛ መልኩ ለማስረዳት ሞክራለሁ። እንዴት ነው የምንቀይረው ለሚለው ማለት ነው። እሺ፣ እሷ እንግዲህ ምንድነው የምትለው? ድብቅ ህሊና ውስጥ ተደብቆ ያለው መጥፎ ነገር ጠራርገን መጣል እንችላለን ወይ ነው። ጠራርገን መጣል እንችላለን፣ ግን ማለት ነው በአንድ ቀን አይሆንም። ሲጀመር ማለት ነው እኛ ጋር እነኛ ነገሮች የገቡት በአንድ ቀን overnight አይደለም ማለት ጊዜ ፈጅቶባቸዋል እኛ ጋር ለመግባት። ስለዚህ ሲወጡም በ system እና በዘዴ በብልሃት ነው ከውስጣችን የሚወጡት። ግን ዝም ብለው አይደለም የሚወጡት፣ በሌላ ነገር እየተተኩ ነው መውጣት የሚችሉት። ዝም ብሎ ይሄን ትቼ ከዛ በቃ አለቀ አይደለም። በዛ ክፍተት በፈጠርነው ቦታ ላይ መተካት አለብን ሌላ ነገር ማለት ነው። አሁን ለምሳሌ እንበል emotional የተጎዳ ሰው፣ ማለት ያው emotional የተጎዳ ሰው ሲያድግ ማለት ነው፣ የሆነ ጉዳት ካለው ያንን ጉዳት ያ ሰው እንዳልነበረ ቢያደርገው ደስ ይለዋል፣ ቢሰርዘው ማለት ነው ከህይወቱ። ግን እውነት ለመናገር ማለት ነው ያንን ጉዳት negative የሆነው መጥፎ ነገር ባሰብነው ቁጥር እኛ ልክ እየተከሰተብን ያለ ስለሚመስለው ህሊናችን ማለት ነው። ያው የድብቅ ህሊና ሌላ ባህሪ ምንድነው? እየተከሰተን ያለን ነገር እና እኛ አስበነው ያመጣነውን ነገር መለየት አይችልም። ስለዚህ መለየት ስለማይችል የሆነ ነገር ስናስብ ልክ በዛ ሰዓት እንደተከሰተብን አድርጎ nervous መሆን ይጀምራል፣ ላብ ያልበናል፣ እንበሳጫለን፣ እናደዳለን። ያንን emotional trauma፣ መጥፎ የሆነ negative ነገር አእምሯችን ውስጥ ደጋግመን ደጋግመን ስናጫውተው ነገሩ የተከሰተብን ስለሚመስለው physically እኛን ይጎዳናል። ማዲያት እናወጣለን፣ ሽበት እናወጣለን፣ ፊታችን ይጨማደዳል፣ እንቅልፍ አንተኛም፣ እንጎዳለን። እና ግን ያን ጉዳት ያመጣነው አስበን ነው የተከሰተው ጉዳዩ እንበል አንዴ ቢሆን ያ emotional ጉዳት፣ አንዳንዴ ከዛም በላይ ሊሆን ይችላል። ግን ቀላል ለማድረግ አሁን ለማስረዳት እንበል የ emotional ጉዳቱ የደረሰብን አንዴ ቢሆን ያንን አንድ የተከሰተ ነገር እኛ 20 ጊዜ በሳምንት ብናስበው 20ን 20 በአራቴ ስታባዙት በወር ማለት ነው 80 ጊዜ አስበነዋል። ከዛ እሱን በ12 አባዙት በአመት በጣም ብዙ ጊዜ እያሰብነው ነው። ስለዚህ ህሊናችን የሚያስበው ይሄ ነገር ተደጋግሞ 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 እዚች ሰው ላይ እየተደረገ ነው ብሎ ስለሚያስብ ንቃተ ህሊና of course ይሄ ነገር ተደጋግሞ እየተከሰተ እንዳልሆነ ያውቃል። ግን አስታውሱ፣ ንቃተ ህሊና ያለው power በጣም ትንሽ ነው በእኛ ላይ። ድብቁ ህሊና 800% በላይ ይዟል ብለናል። ስለዚህ ድብቁ ህሊና ነው ያንን እያደረገ እየገዛን ያለው ማለት ነው። ስለዚህ ያ ነገር ተከሰተ በተባለ ጊዜ ድብቁ ህሊና የተከሰተ ስለሚመስለው emotional ጉዳቱ በጣም የሚጎዳን እኛ ደጋግመን ስላሰብነው ነው እንጂ አንዴ ስለተከሰተ አይደለም ማለት ነው። መጀመሪያ ጊዜ በተከሰተው የሚጎዳን ጉዳት መጠን ነበረው። እኛ ደጋግመን በማሰብ እና ያንን አይምሯችን ውስጥ ስላጫወትነው ያመጣነው ጉዳት ነው more የጎዳን ማለት ነው። ስለዚህ ምንድነው ማድረግ ያለብን? መፍትሄው ያንን negative የሆነ ነገር ባሰብን ሰዓት ቶሎ ብለን በ positive ነገር መተካት ማለት ነው። ይሄ ጊዜ ይፈጃል፣ የኛንም ፈቃደኝነት ይጠይቃል፣ ከህሊና ጋር ትግል ያስፈልጋል። ስለዚህ ያንን negative ነገር ስናስብ በጥሩ ነገር፣ negative ነገር ስናስብ በጥሩ ነገር ስንመልሰው፣ replace ስናረገው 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 ያለ ማቋረጥ ማለት ነው። 20 ጊዜ በሳምንት የምናስበው ከሆነ guess what፣ 20 ጊዜ ባሰብነው ቁጥር በጥሩ ነገር እንተካዋለን። ከዛ በሚቀጥለው ሳምንት 20 ጊዜ ማሰብ ይቀርና 10 ጊዜ እናስበዋለን። 10 ጊዜ ስናስበው 10 ጊዜ በጥሩ ነገር እንተካዋለን። ከዛ በሚቀጥለው ደግሞ 5 ጊዜ እያለ እያለ እየቀነሰ እየቀነሰ የምናስብበት ጊዜና መጠን ነው የሚቀንሰው። ግልጽ ነው። ልክ ያ የምናስብበት ያ negative ነገር የምናስብበት ጊዜ ሲቀንስ power ያንሰዋል። Power ማነው power የሚያንሰው? ኃይል የሚያንሰው ያ negative energy፣ ያ negative emotion፣ ያ እኛን ሊጎዳን ሊያጠፋን የመጣው ነገር ኃይል ያንሰዋል። ኃይል የሚያንሰው ለምንድን ነው? እኛ ስናስበው ጉልበት ሰተነው ስለነበር ማለት ነው። እኛ focus ያደረግንበት ነገር፣ ትኩረት ያደረግንበት ነገር ወይም focus ያደረግንበት ኃይል ያገኛል። ይሄ አንዱ ሌላው የተፈጥሮ ህግም በሉት አንዱ ህግ ነው ብቻ እየተካሄደ ያለ ማለት ነው። ያተኮርንበት ነገር ጉልበት ያገኛል። ስለዚህ ያን negative የሆነ energy እና emotion እና መጥፎ ነገር ስናስብ ጉልበት እየሰጠነው ነበር። ጉልበት ሰተነው በቃ ሀያል እያደረግነው ነገር ነበር ማለት ነው። ስለዚህ even ጉዳዩ የተጎዳ ነው፣ የ emotional ጉዳት በጣም ከባድም ቢሆን ማለት ነው፣ እኛ ስናስበው ነው ጉልበት የምንሰጠው። እርግጥ ነው ነገሩ ከባድ አይደለም ለማለት አይደለም። በጣም ከባድ ነገር ሊሆን ይችላል የደረሰብን። ግን ባሰብነው ቁጥር የበለጠ ጉልበት እየሰጠነው እኛን destroy እንዲያደርግ እየፈቀድንለት ነው ማለት ነው። ስለዚህ ከአንዴ በላይ ያ ጉዳት እንዳይጎዳን እኛ ትልቁ ሚና መጫወት አለብን። አንዴ ተጎድተናል፣ አንዴ ነው መጎዳት ያለብን። ባሰብነው ቁጥር ግን ሊጎዳን ይችላል። ግን ምንድነው፣ ሰዎች ነን እንዳልነው የልምዶቻችን ተገዢዎች ነን። ሁሌ የምናስበው ከሆነ ያንን ሀሳብ በአንዴ ማቆም አንችልም። ስለዚህ ምን ማድረግ ነው ያለብን? ልክ ስናስበው በሚቀጥለው የበለጠ እንዳናስበው ማለት ነው በሌላ ነገር መተካት። በምንድን ነው የምንተካ? እውነት ለመናገር የምትተኩት ነገር matter አያደርግም። ዋና መተካታችሁ ነው። ለምሳሌ እናንተን የሚያስደስታችሁ ከዚህ በፊት የወሰዳችሁት ደስ የሚል vacation ተዝናናችሁበት ቦታ ከሆነ ልክ ያን negative ነገር ስታስቡ ቶሎ ብላችሁ እዛ ቦታ ላይ ሂዱ። ምክንያቱም በ imagination የትም መሄድ ስለምትችሉ ማለት ነው። ሂዱና ተዝናኑ ድጋሚ ማለት ነው። ተዝናኑ፣ አስቡት። የሚያስቅ ነገር ተከስቶ ከሆነ ሳቁ ምናምን። በቃ ልክ ያን ስታደርጉ ያን negative የሆነ energy ከውስጣችሁ እየወጣ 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 ያ ከባድ የነበረው ነገር፣ ህሊናችሁን በጥብጦ ሰላም ነስቷችሁ የነበረው ነገር ጉልበት እያጣ ይመጣል። ስለዚህ ጠራርገን ማጥፋት እንችላለን ወይ ለሚለው መልስ ጠራርጎ ማጥፋት ሳይሆን እውነት ለመናገር ጉልበት ማሳጣት ነው። እቅዳችንም መሆን ያለበት እሱ ነው። ፕላናችንም መሆን ያለበት እሱ ነው። ጎላችንም መሆን ያለበት እሱ ነው። ምክንያቱም achieve የሚደረገው ጎል እሱ ስለሆነ ማለት ነው። ስለዚህ ጠራርጌ ያጠፋሁት የሚለው ነገር እውነት ለመናገር ጥያቄው ራሱ ምንድን ነው? ጥያቄው ራሱ ስህተት አለው ልል አልችልም፣ ግን achievable ጉልበት ማሳጣት ነው የምንችለው። በቃ I don't know ምን ያህል ግልጽ እንደሆነ። ምክንያቱም መጀመሪያ ጊዜ ያ ጠራርገን ማጥፋት እንችላለን ብዬ ነበር። ግን ስንተካው ስንተካው ነገሩን ልንረሳው እንችላለን ነው ዋናው ነገር። ሲረሳ almost ጠራርጎ የማጥፋት ያህል አይነት ስሜት ሊሰማን ይችላል እንጂ ነገሩን ፈልገን ሄደን ካሰብነው እንደገና እናመጣዋለን። ልክ ስናመጣው ደግሞ ረስተነው እንኳ ቆይተን እንደገና ጉዳዩን ለሰው ካወራን በሆነ ምክንያት ካነሳነው ያ ነገር እንደገና ተመልሶ ይጎዳናል። እንደገና እንደ አዲስ ያገረሽብናል እና እንደገና ጉልበት ያገኛል። ስለዚህ አንደኛው እንደውም ቴክኒክ አለማውራት ነው ለሰው። ለእናንተ ብቻ ሳይሆን replace የምታደርጉት በጥሩ ነገር ማለት ነው። የተጎዳችሁበትን ነገር ለሰው ማውራት መቆም አለበት። በቃ ጉልበት ያጣል። ልክ ሲቆም ውይ እገሌ እኮ እንዲህ አድርጎኝ እንደዚህ እኮ ደርሶብኝ ስትሉ ያን ነገር እንትን በጣም ጉልበትና ኃይል እየሰጣችሁት ነው። ጉልበት ማሳጣት ነው ዋናው ነገር ነው። ከዛ ውጪ ያልሽው የነበረ ምንድነው፣ ይሄ እውነተኛ የሆነ ታሪክ ራሳችን እንዴት ልንዋሸው እንችላለን ወይም ልናጠፋ እንችላለን ነው። I guess ልናጠፋ አይደለም የምንችለው፣ ምንድነው ጉልበት ማሳጣት ነው የምንችለው፣ ኃይል ማሳጣት ነው የምንችለው ጉዳዩን። እና ኃይልና ጉልበት ካሳጣነው ደግሞ ብዙ ነገር ማድረግ አይችልም ማለት ነው። ያ ነገር ማለት በቃ ቴክኒኩና ሲስተሙ ገብቶናል። ልክ እኛን ሊረብሸን ሲመጣ ማስቆም መቻል ማለት ነው። I hope ግልጽ ነው ብዬ አስባለሁ። ከዛ ውጪ ጥሩ የምንፈልገው self esteem ወይም በራስ መተማመን መፍጠር እንችላለን ወይ ነው? አዎ መፍጠር እንችላለን። Actually ስለ self esteem እና self confidence፣ self esteem እና self confidence፣ ይቅርታ በጣም የምፈጥነው ስናገር for some reason ሀሳቦች ስለሚደራረቡብኝ ነው እንዳያመልጡኝ ለመያዝ እነሱን። ስለ self esteem እና ስለ self confidence difference ኣቸውን ያወራሁበት የሆነ ቪዲዮ ነበር። ልዩነታቸውን አውርቻለሁ። እሱን ቪዲዮ ብታዩ ደስ ይለኛል፣ በደንብ ለመገንዘብ ያህል ማለት ነው። ግን ምንድነው ዋናው self esteem አይፈጠርም። Already እኔ ሰው በመሆኔ ያለኝና የተሰጠኝ ነገር ነው። ግን ምንድነው የሌለ ስለሚመስለኝ እኔ ራሴ የማይበት መነጽር ነው የተበላሸው። ስለዚህ መነጽሩን ነው መጥረግ ያለብኝ ማለት ነው። አሁን ለምሳሌ የሆነ መነጽር አድርጌ ከሆነ ማለት ነው፣ ያን መነጽር physically ባሳያችሁ ደስ ይለኛል። እንበል ይሄን መነጽር አድርጌ ያለ ይሄ አሁን መነጽር የፀሐይ ነው። አሁን የሚታይ ነገር ብርት ያለ ነገር አይደለም፣ ጥቁር ብሏል ማታም ስለሆነ ማለት ነው። ስለዚህ ይሄንን መነጽር እስካደረግኩ ድረስ እኔ ራሴን የማየው ራሴን በማይበት ትክክለኛው ራሴን አይደለም ማየው አይደለ፣ filter አድርጌዋለሁ ራሴን የማይበትም ማለት ነው። ስለዚህ filter ስላደረግኩት ትክክለኛ ማንነቴን ማየት እችላለሁ? አልችልም።
የልብሴ color ሁሉ ተቀይሯል፣ brownish ነገር ሆኗል፣ ፊቴ መልኬ ምናምን ጠቆርቆር ብሏል። ማለት በደንብ ራሴን እያየሁት አይደለም፣ ድንግዝግዝ ብሏል። ስለዚህ self esteem ኣችንን ማሳደግ ሳይሆን ያለብን፣ self esteem ኡ የትም አልሄደም ነበረ። ምክንያቱም ራሳችን ማንነታችን ስለሆነ ያንን መነጽር ማውለቅ ነው። ልክ ሳወልቀው ትክክለኛ ማንነቴን አየዋለሁ ማለት ነው። ምን ለማለት ነው ይሄ? ራሴን discover ማድረግ እንደገና ማለት ነው። አለሁኝ፣ የትም አልሄድኩኝም፣ ግን እኔ አልገባኝም የት እንዳለሁ ነበር። ራሴን ማንነቴን ማውጣት፣ ያለኝን ኃይል፣ በሰውነት የተሰጠኝን ጸጋ፣ ተፈጥሮ እግዚአብሔር ፈጣሪ የሰጠኝን ማንነቴን፣ የተሰጠኝን መክሊት። ምክንያቱም እዚህ ምድር ስንመጣ አንዳችንም ያለ ምክንያት አልመጣንም። አንዳችንም በከንቱ አልተገኘንም። አንዳችንም ያለ ዓላማ አልመጣንም። እና ለምንድን ነው ወደዚህ ምድር የመጣሁት? ምን ለመስራት ነው? Like በጠዋት ተነስቼ ቆንጆ ቡና እያፈላው ሰዎች ወደ ስራ ሲሄዱ ያንን ቡና በመስጠት እነሱን በማስደሰት "Thank you ለዚህ ቡና" እያሉኝ እንዲሄዱ ነው። ያንን purpose ሊሆን ይችላል። ምንድን ነው የኔ ዓላማ ወደዚህ ምድር የመጣሁበት? እሱ መፈለግ መቻል ነው። እና ራሴን ሳገኘውና ዓላማዬን ሳገኘውና ህይወቴን ወደምፈልገው ነገር ሳስተካክል እና ወደ ተሰጠኝ ጸጋ ወደ መክሊቴ ስመጣ ማለት ነው፣ የበለጠ ደስተኛ እየሆንኩ ስመጣ self esteem የሚባለው ነገር እየተስተካከለ ይመጣል። Self esteem ኡ ችግር ኖሮበት ሳይሆን self esteem ኡ ችግር ወይም self ራሴን የማይበት መነጽር ስለተስተካከለ ማለት ነው። እኔ ስላስተካከልኩት፣ እንዳሳየኋችሁ ቅድም መነጽሩን ስላወጣሁት፣ ማንነቴን ስላገኘሁት ማለት ነው። እና ያን ይመስላል። ስለዚህ self esteem ን አንፈጥረውም፣ ግን ለ self esteem ኣችንን ለማግኘት እንድንችል፣ ማየት እንድንችል ይሄ የከለለንን ነገር ከላያችን ላይ ማንሳት ማለት ነው። ይህን ይመስላል። ጥያቄ ካለ ጠይቁ፣ ሀሳብ ካላችሁ ስጡ። በደንብ ያልተብራራ ነገር ካለ please comment አድርጉ። እንደምታዩት የሰዎችን የአድማጮችን ጥያቄ መልሳለሁ። ከወደዳችሁት፣ ለሰው ይጠቅማል ብላችሁ ካሰባችሁ share አድርጉ። በጣም ነው የምወዳችሁ እህቶቼና ወንድሞቼ። ሰላም ለእናንተ ይሁን። በሌላ ቪዲዮ እስክንገናኝ ድረስ bye።